ውሸትና መዘዙ። ከዕለታት አንድ ቀን መርከበኞች አነስተኛ መርከባቸውን ይዘው ወደ ሩቅ ቦታ ለስራ ለመሄድ ወደ ባህር ሄዱ። ከመካከላቸው አንዱ መርከበኛም የቤት እንስሳውን ዝንጀሮ ለረዥም ጉዞ አብሮት እንዲሄድ ይዞት መጣ። በባህሩ ላይ ርቀው እየተጓዙ እያሉ በድንገት ኃይለኛ አውሎ ንፋስ ተነስቶ መርከባቸው ተገለበጠ። ሁሉም ሰው ወደ ባህሩ ውስጥ ወደቀ፣ ዝንጀሮዋም ጭምር። መርከበኞቹም በመዋኘት ብቃታቸው ትንሿን መርከብ መልሰው ለማስተካከል ራሳቸውን ለማዳን ሲፍጨረጨሩ ዝንጀሮዋን በፍጹም ረሷት። ዝንጀሮው እንደሚሰጥም እርግጠኛ ነበረ። ድንገት ግን አንድ ዶልፊን ብቅ አለና በጀርባው አነሳው። ብዙም ሳይቆዩ ወደ ደሴቱ ደረቅ ስፍራ ደረሱ እና ዝንጀሮውን ከዶልፊኑ ጀርባ ወርዶ ዶልፊኑን ጦጣውን እንዲህ ብሎ ጠየቀው። ይህ ቦታ ታውቀዋለህ? አለው። ጦጣውም አዎ አውቀዋለሁ፣ እንዲያውም የደሴቱ ንጉሥ የኔ ምርጥ ጓደኛ ነው ሲል ዋሸ። ቀጠለና ለመሆኑ እኔ ልዑል መሆኔን ታውቃለህ? ብሎ ጠየቀው። ዶልፊኑ ግን በደሴቱ ላይ ማንም እንደማይኖር ያውቅ ነበርና የዝንጀሮው ውሸት ገረመው። እሺ ደህና፣ ስለዚህ አንተ ልዑል ነህ፣ አሁን አንተ ንጉስ መሆን ትችላለህ አለው። ጦጣውም እንዴት ንጉስ እሆናለሁ ሲል ጠየቀ። ዶልፊኑ ራቅ ብሎ መዋኘት እየጀመረ ያ ቀላል ነው፣ ደሴቱ ላይ ያለኸው ብቸኛ ፍጡር አንተ ነህ፣ ስለሆንክም ንጉስ መሆን ትችላለህ ብሎ ጥሎት ሄደ። ዝንጀሮውም በጣም ደነገጠ። ማንም የማይኖርበት ቦታ ዶልፊኑ እንዳመጣው ባወቀ ጊዜ ተጨነቀ። ራሱንም ልዑል ነኝ ማለቱ አሳፈረው። ዳግም ዶልፊኑን አግኝቶ እንዳይለምነው ዶልፊኑ ከዛን ጊዜ በኋላ አልመጣም። በውሸቱ የተነሳ ማንም በማይኖርበት ቦታ ውስጥ ብቸኛ ሆኖ ለመኖር ተገደደ። ውሸት ሁሌም ቢሆን ያዋርዳል፣ ዋጋንም ያስከፍላል።